በካቴና የታሰረው ጥቁር አሜሪካዊ እስረኛ ከመሞቱ በፊት የኒውዮርክ ማረሚያ ቤት ፖሊሶች ክፉኛ ሲደበድቡት የሚያሳይ ቪዲዮ ይፋ ወጥቷል። የ43 ዓመቱ እስረኛ ሮበርት ብሮክስ በተደበደበበት ማግስት በማረሚያ ቤት ውስጥ ሕይወቱ አልፎ ሬሳው ተገኝቷል። እስረኛው ሕይወቱ ያለፈበት ማርሲ ማረሚያ ቤት የተደረገው የውስጥ ግምገማም ተከትሎ ነው። የኒውዮርክ ገዢ ካቺ እንደሚናገሩት በጥቃቱ የተሳተፉ 13 መኮንኖችና የማረሚያ ቤት ነርሶችን እንዳባረረ ጭምር ገልጿል። የኒውዮርክ ጠቅላይ አቃቢ ሕግ የሆኑት ሊቲያ እንደሚናገሩት ጽሕፈት ቤቱም በሮበርት ሞት ላይ ምርመራ መክፈቱን ጭምር ገልጸዋል። በጠቅላይ አቃቢ ሕጉ አርብ ዕለት የተለቀቀው ቪዲዮም ሮበርት በሕክምና የምርመራ አልጋ ላይ እጁ በካቴና ታስሮ በተቀመጠበት ወቅት ፖሊሶች ፊቱንና ብልቱን ሲደበድቡት የሚያሳይ ነው። የእስር ቤቱ መኮንኖች ሮበርትን ወደ ማረሚያ ቤቱ ተቋም እንዲወሰድ ምክንያት የሆናቸውን ጉዳይ በግልጽ አልታወቀም እስካሁን። ቪዲዮም ድምጽ የለውም። አቃቢ ሕጉ ይህንን ቪዲዮ በተለይም በበዓል ሰሞን የለቀቁበት ምክንያት ምን እንደሆነ ጭምር አላወቀም። ቪዲዮቹን ይፋ ያደረጉት ለሮበርት ቤተሰቦች ኃላፊነትና ግዴታም ስላለብን ነው ሲሉ ጭምር ታይተዋል። በተጨማሪም ለኒውዮርክ ነዋሪዎች ግልጽነትና ተጠያቂነት ሊታያቸው ይገባል ብለዋል። ሮበርት በጥቃት ክስተት የ12 ዓመት እስር ተፈርዶበት እንደነበር አሶሺየትድ ፕሬስ በዘገባው አሳውቋል። በእስር ከነበረበት ሞሃክ ማረሚያ ቤት አቅራቢያ ወደሚገኘው ማርሲ ማረሚያ ቤት የተዘዋወረው ጥቃቱ በተፈጸመበት ዕለት ነበር። የሮበርት ቤተሰቦች የወከሉት ጠበቃ ኤልዛቤት ማዙር በሰጡት መግለጫ ቪዲዮዎቹ የጥቃቱን አሰቃቂነትና አስከፊነት የሚያሳይ ነው ሲሉ ገልጸውታል። መኖር ይገባው ነበር። በማርሲ ማረሚያ ቤት ያሉ ሁሉ በእስር ቤቱ ሰራተኞች ምን ያህል ግፍና ሰቆቃ እንደሚደርስባቸው ማሳያ ነው ሲሉ ገልጸዋል። የኒውዮርክ ግዛት ሕግን ለሚጥሱ ግለሰቦች ምንም አይነት ትዕግስት የለውም። በዚህም ክስተት የተሳተፉትን በሙሉ ተጠያቂ ለማድረግ ቁርጠኞች ነን ሲሉም በአጭሩ ገልጸዋል።